السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ዱዓን አስመልክቶ ዱዓ ከማድረጋችን በፊት አላሁ ስብሓነሁ ወተዓላን ማወደስ እንዳለብን ከታላቁ ከመልእክተኞች ሁሉ አባት በመባል የሚታወቁት ኢብራሂም ዓለይሂ ሰላም የምንወስደው ትምህርት ይሆናል። መቼም አላሁ ስብሓነሁ ወተዓላ መልእክተኞቹን ለእኛ ምሳሌ አድርጎ ነው የላካቸውና ኢብራሂም ዓለይሂ ሰላም ጌታቸውን አምስት ጥያቄ ከመጠየቃቸው በፊት አምስት ውዳሴዎችን አወደሱት። ከዛም አላሁ ስብሓነሁ ወተዓላ ከጠየቁት አምስት ጥያቄዎች ውስጥ አራቱን መልስ ሰጣቸው፣ አንደኛውም መልስ አልሰጣቸውም። ባላህ ፍቃድ ይሄንን የምናይበት ትምህርት ይሆናል ማለት ነው። እንዴት ብለው አላህን አወደሱት? ሱረቱ አሹዓራ ላይ አላሁ ስብሓነሁ ወተዓላ የኢብራሂም ንግግር አስመልክቶ እንዲህ ያስቀምጥልናል። አለዚ ኸለቀኒ ፈሁወ የህዲን፣ እሱ እኮ አላህ ነው አሉ። ማን? ኢብራሂም ዓለይሂ ሰላም። ኸለቀኒ ያ የፈጠረኝ እኮ ነው፣ በተዋበ በመልካም አፈጣጠር እኮ የፈጠረኝ ነው። ፈሁወ የህዲን እሱም እኮ ይመራኛል። አንደኛ ማለት ነው። ወለዚ እሱ እኮ ነው አላህ አሁንም ሁወ ዩጥዒሙኒ የሚያበላኝ፣ ወየስቂን የሚያጠጣኝ ሁለተኛ። ወኢዛ መሪድቱ በታመምኩ ጊዜ ደግሞ ፈሁወ የሽፊን የሚያሽረኝ ጤናዬን የሚመልስልኝ እኮ እሱ ነው። ሶስት። ወለዚ ዩሚቱኒ ያ ደግሞ የሚገለኝ ነው እኮ ነፍሴን በመያዝ እዚህ ምድር ላይ ሕይወቴ ይጠናቀቃል። ሱመ ዩሕይን ከዛም የምጽአቱ ቀን ደግሞ ሕያው አድርጎ ይቀሰቅሰኛል ሂሳብን ሊሰጠኝ። አራት። ወለዚ አጥመዑ ያ እኮ እሱ ምከጅለው እኮ ነው አላህ ማለት አን የግፊረ ሊ ይምርልኝ ዘንድ ኸጢአቲ ወንጀሌን የውመ ዲን የምጽአት ቀን የፍርዱ ቀን እኮ ወንጀሌን ያብስልኛል ብዬ እምከጅለው ነው። ተመልከቱ፣ እዚህ ጋር አምስት ነገሮች ተጠቅሰዋል፣ ወይንም አምስት አያዎች መጥተዋል። ፈአትና አለላሂ ሱብሓነህ ጥራቻ የተገባውን አላሁ ስብሓነሁ ወተዓላ ኢብራሂም ዓለይሂ ሰላም እኮ ምን አደረጉት? አጠሩት፣ ከፍ አደረጉት፣ አላቁት፣ አወደሱት። ቢኸምሰቲ አትንያት በአምስት ማወደሶች አወደሱት። አነሁ ልኻሊቅ ፈጣሪ መሆኑን፣ አልሃዲ መሪ መሆኑን፣ አልሙጥዒም አቢ መሆኑን፣ አልሙስቂ አጠጪ መሆኑን፣ አሻፊ ሚነል አውሳም ከበሽታ ደግሞ ፈውሶ ጤናን ሰጪ መሆኑን፣ ወልሙሒ ወልሙሚት ሕያው አድራጊ ገዳይ እንደሆነ፣ ወልጋፊር መሐሪ እንደሆነ በዚህ ሁሉ ካወደሱት በኋላ ثم ሰአለ ከዛም ጠየቁ አላሁ ስብሓነሁ ወተዓላን ኸምሰ ሐዋኢጅ አምስት ጥያቄዎችን ጠየቁ። ፈቃል እንዲህም አሉ፣ ረቢ ሀብሊ ሑክመን ወአልሒቅኒ ቢሷሊሒን ጌታዬ ሆይ ጥበብን ስጠኝ ከመልካሞቹም አስጠጋኝ ሲሉ ጠየቁ። አንደኛ ጥያቄ። ሁለተኛ ወጀዐል ሊ ለእኔ ደግሞ አድርግልኝ ሊሳነ ስድቅን ፊል አኺሪን በመጨረሻዎቹ ህዝቦች ውስጥ መልካም ዝናን አድርግልኝ አሉ። ሁለተኛ አይደለ? ወጀዐልኒ አድርገኝ ሚን ወረሰቲ ከሚወርሱት ጀነት ነዒም የጸጋይቱን ገነት ከሚወርሱት ደግሞ አድርገኝ አሉ። ሶስተኛ ጥያቄ ወግፊር ሊአቢ አባቴን ደግሞ ማረው ኢነሁ ካነ ሚን ዷሊን እሱ እኮ ከተሳሳቱት ነበርና አሉ። አራተኛ ጥያቄ ወላ ቱኽዚኒ አታዋርደኝ የውመ ዩብዓቱን ሰዎች በሚቀሰቀሱበት ቀን አታዋርደኝ። አምስት ጥያቄ ጠየቁ። ፈቀደ አላሁ ሱብሓነህ ጥራቻ የተገባው አላሁ ስብሓነሁ ወተዓላ እኮ መልስ ሰጣቸው። ሐዋኢጀሁ ጥያቄዎቻቸውን ኢላ ዋሒደተን አንዷን ጥያቄ ስትቀር። ፈቃለ ፊል ኡላ የመጀመሪያዋን አስመልክቶ አላህ ምን አለ? ፈቀድ አተይና አለ ኢብራሂም አልኪታብ ወልሕክማ ፈቀድ አተይና በእርግጥ እኮ ሰጠን አለ ኢብራሂም የኢብራሂምን ቤተሰቦች አልኪታበ መጽሐፍን ወልሕክማ ጥበብን ሰጠናቸው አለ። የመጀመሪያው ጥያቄ ምን ስለነበረ? ረቢ ሀብሊ ሑክመን ስለነበር ማለት ነው። ጌታዬ ሆይ ጥበብን ስጠኝ አሉ። ጥበብ ተሰጣቸው። ወቃለ ፊ ቀውሊሂ ተዓላ ወአልሒቅኒ ቢሷሊሂን ከደጋጎቹ አስጠጋኝ ብለው ደግሞ ጠይቀው ነበር አብረው ከመጀመሪያዋ ጥያቄ ጋር። አላህ ምን አለ? ወኢነሁ ፊል አኺረቲ ኢብራሂም ዓለይሂ ሰላም እኮ ለሚነ ሷሊሂን በመጨረሻይቱም ዓለም እርሱ ከመልካሞቹ እኮ ነው ብሎ አላህ አረጋገጠ። ስለዚህ የመጀመሪያው ጥያቄ ተመለሰ። ወፊ ቀውሊሂ ፊ ሱአሊሂ አተናእ ፊል ኡመም በህዝቦች ዘንድ ደግሞ መወሳትን ዝናን አድርግልኝ በመጨረሻይቱ ህዝቦች ያሉትን ጥያቄ አላህ እንዲህ ሲል መልስ ሰጣቸው። ወተረክና ዐለይሂ ፊል አኺሪን በእርሱም ላይ በኋለኛዎቹ ህዝቦች ውስጥ እኮ መልካም ዝናን አስቀረንለት አለ። ስንት ጥያቄ ተመለሰ? ሁለት ጥያቄ። ወቃለ ፊ ቀውሊህ አሁንም ደግሞ የኢብራሂምን ጥያቄ አስመልክቶ የትኛውን? واجعلني من ورثة جنة النعيم፣ የጸጋይቱን ገነት ከሚወርሱት አድርገኝ ብለው የጠየቁትን ደግሞ አስመልክቶ አላህ ምን አለ? رحمة الله وبركاته عليكم أهل البيت፣ የአላህ ችሮታና በረከቶቹ በእናንተ በኢብራሂም ቤተሰቦች ላይ ይሁን ተባሉ። ስንት መልስ ተመለሰ? አራት መልስ ተመለሰ። واعتذر إليه في سؤاله المغفرة لأبيه بقوله፣ አላሁ ስብሓነሁ ወተዓላ ደግሞ መልስ አልሰጣቸውም። የትኛውን አስመልክቶ? አባታቸውን አስመልክቶ አባቴን ማርልኝ ብለው የጠየቁትን ጥያቄ ኢብራሂም ዓለይሂ ሰላም ራሳቸው ማለት ነው። የአባታቸውን ጉዳይ አስመልክቶ አላህ እንዲህ አለ፣ فلما تبين له أنه عدو لله تبرأ منه። እርሱ የአላህ ጠላት መሆኑ፣ ማን? የኢብራሂም አባት የአላህ ጠላት መሆኑ ለእርሱ ለኢብራሂም ዓለይሂ ሰላም በተገለጸለት ጊዜ ከእርሱ ራቀ፣ ተወውም። እንግዲህ ተመልከቱ ጌታችንን ምን ማድረግ እንዳለብን። ዱዓ ከማድረጋችን ቀጥታ ወደ ጥያቄያችን ከመግባታችን በፊት ከዱዓ አደቦች ውስጥ አላህን አወድሰን አልቀነው ለምነነው ማረን ብለን ተናንሰን ከዛ ጥያቄያችንን እንጠይቃለን። የጠየቅነው ጥያቄ የአላህ ፍትህን የሚያስፈርድ እስከሆነ ድረስ በጥበቡ በአዛኝነቱ እሺ ይለናል። እሺታው በሶስት መልክ ነው። አንድ፣ ወዲያው እሺ ይለናል። ሁለት፣ የመጣብንን በላ ይመልስልናል። ሶስት፣ ለሚቀጥለው ዓለም ያሸጋግርልናል ይህ ልመናችንን ማለት ነው። ከዛ ውጭ እሱ እምቢ የሚለን እንዲህ አይነት ጥያቄዎችን ነው። ለምሳሌ በሽርክ የሞተን ሰው ማርልን ብንለው አላህ አይምርልንም። ምክንያቱም በሽርክ አላህ አይደራደርም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ስብሓነሁ ወተዓላ በእሱ ላይ ማጋራትን በፍጹም አይምርም። ከሽርክ በታች ያለውን ወንጀል ግን ለሻለት ሰው ይምራል ብለዋል። የአላህ ባሪያዎች ሆይ፣ ዱዓ በጣም ጣፋጭ ነገር ነው። ነገር ግን የዱዓን መስፈርቱን ስነ ስርዓቱን ልናቅ ይገባል። ይሄው ታላቁ የአላህ ባሪያ ኢብራሂም ዓለይሂ ሰላም ይሄው እንዲህ ብለው ለመኑት፣ እሱም እንዲህ መልስ ሰጣቸው። ስለዚህ እኛም የእነሱን ፈለግ በመከተል የነቢያቱን ከነሱ የተነቀሉ ዱዓዎችን በማለት ላይ ነፍሴንም እናንተንም አደራ አደራ ላለው አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.